በአዲስ አበባ ከተማ አልፎ አልፎ የሚስተዋለውን ረጃጅም የነዳጅ ፈላጊዎች ሰልፍና ሰው ሰራሽ የነዳጅ እጥረቶችን ለማስቀረት የከተማው ንግድ ቢሮ የነዳጅ ማደያዎች ዕለታዊ የነዳጅ አቅርቦት መጠን፣ ነዳጅ ያለባቸውን ማደያዎች ጭምር በተቋሙ ማህበራዊ ድረገጽ አማካኝነት ይፋ እያደረገ ይገኛል።
እንደ አዲስ አበባ ያሉን ማደያዎች አጠቃላይ አሁን በስራ ላይ ያሉ ወደ 125 ማደያዎች አሉ። እነዚህ 125 ማደያዎች ላይ የሚኖረው የነዳጅ አቅርቦት መጠን ከማዕከል እስከ ወረዳ ባሉ የህጋዊ ስነ ልክ ቡድን ባለሙያዎች የነዳጅ በቀን ሁለት ጊዜ የነዳጅ ልኬት እየተወሰደ ምን ያክል መጠን ናፍጣና ቤንዚን በየነዳጅ አይነቱ እንዳለ በነዳጅ ማደያው በሚገኝበት ቦታ የት አካባቢ እንደሆነ ተገልጾ ለህዝቡ በየቀኑ መረጃ ይሰጣል ማለት ነው።
ቢሮው የሚያጋራውን መረጃ ከማዕከል እስከ ወረዳ አሰልጥኖ ባሰማራቸው ባለሙያዎች አማካኝነት በሁሉም የነዳጅ ማደያዎች በቀን ሁለቴ ልኬት በማከናወን ይሰበስባል።
ንግድ ቢሮ በአካል በቀን ሁለት ጊዜ ይመጣሉ። ጠዋት ይመጣሉ፣ ከሰዓት ይመጣሉ። ያለውን ነዳጅ ከኛ ጋር information ይወስዳሉ። ራሳቸውም ጋኖችን አስከፍተው dip አድርገው ለክተው ያለውን ነዳጅ ይዘው ይሄዳሉ እና በቅርበት እየመጡ ይከታተላሉ።
ጠዋትና ከሰዓት ሁልጊዜ ይወስዳሉ። አሁን ከጀመሩ ቆይቷል። ያው በዚህ መሰረት እየወሰዱ ነው ያሉት።
መረጃውን መሰረት አድርገው ነዳጅ መቅዳት የጀመሩ ተገልጋዮች ሂደቱ ዘርፈ ብዙ ጥቅም እንዳስገኘላቸውም ተናግረዋል።
ድሮ ነዳጅ እዚህ ቦታ አለ ሲባል ትሄዳለህ፣ አታገኝም፣ የለም እንደዚህ ነው የሚባለው። አሁን በቀደም ቃሊቲ ድረስ ሄጃለሁ። ከዛ በኋላ ግን ይሄንን ተጠቃሚ ሆንኩኝ። በዛ መሰረት እያወጣ ፌስቡክ የት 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 እንዳለ ይነግረኛል። በዛ መሰረት ያለበትን ቦታ ድረስ እየሄድኩኝ እየቀዳሁ ነው ያለው።
በቴሌግራም በፌስቡክ account ም እኔ ከ3 ሳምንታት በላይ እየተጠቀምኩ ነው። እንደ መረጃ ጠቅላላ አዲስ አበባ ከተማ ያለው ማደያዎቹ list out አድርጓል። በየቀኑ ፌስቡክ account ላይ ይለጠፋል። ሄዶ መቅዳት ብቻ ነው። ስለዚህ አጠቃቀሙ በጣም ጥሩ ነው። በዛ ደረጃ ላይ ቢቀጥሉም ጥሩ ነው የሚል ነገር አለኝ። እኔ በግሌ በጣም ተጠቃሚ ነኝ።
አሰራሩ ከተጀመረ ወዲህ በአገልግሎቱ ሂደት እያጋጠሙ ያሉ ችግሮችና የተገልጋዮች እንግልት መቀረፉን ቢሮው ገልጿል።
ነዳጅ እያለ የለም የሚሉ ማደያዎች ቀንሰዋል። ከአንድ ወር በፊት በእነዚህ በሚወጡ ጥቆማዎች ላይ የማስተካከያን ጭምር እርምጃ እየተወሰደ ነበር ማለት ነው። አሁን ይህን አሰራር ከጀመርን ወዲህ ባለማደያዎችም ያውቁታል፣ ተጠቃሚውም ያውቀዋል። 85 88 የነጻ የስልክ መስመሩ ይጠቀማሉ ለጥቆማ። ይሄ ደግሞ በጣም የሚያስቸግራቸው ከሆነ ሊያዝ ስለሚችል አማራጭ 13 የግለሰቦች ከአዲስ አበባ ንግድ ቢሮ የንግድ inspection ና regulatory ክፍል ከዋና ዳይሬክተሩ ጀምሮ እስከ ክፍለ ከተማ ያሉ ቡድን መሪዎች ተሰጥቷል ማለት ነው። ስለዚህ በዚህ መልኩ even ባለማደያዎችን ያላመኑ ተጠቃሚዎች ደውለው እኛ ጋር check ያደርጋሉ። ስለዚህ በዚህ መስመር ቅሬታዎች ቀንሰዋል። ሁለተኛ ሰልፍ ቀንሷል።
የመረጃ ስርዓቱ ነዳጅ በመሰወር የለም የሚሉ የነዳጅ ማደያዎችን መጠቆም የሚያስችል ነው።
ይሄን ያወጣለሁ፣ ካለሁበት ቦታ መጥቼ እቀዳለሁ። የለም ካለኝ እዚህ ላይ አለ ይላል። ለምን የለም ትላለህ ብዬ ለሚመለከተው ማመልከት ይችላሉ።
ቢሮው ከሚመለከታቸው አካላት ጋር በመሆን በቀጣይ በዘርፉ የጀመረውን አሰራር ይበልጥ ለማዘመን እየሰራ እንደሚገኝም ተገልጿል።
በእያንዳንዱ ማደያ sensor ጭምር ተገጥሞ ከጅቡቲ ወደ አዲስ አበባ ወዳሉ ማደያዎች ሲጫን ጀምሮ ያለውን የነዳጅ አቅርቦትና ስርጭት ቁጥጥር ማድረግ የሚያስችል ቴክኖሎጂ ለመተግበር ዝግጅት ላይ ነን ማለት ነው። ስለዚህ ይሄ ማድረግ ሲቻል አንደኛ በአንድ ማዕከል ሆኖ የትኛው አካባቢ ላይ የትኛው ነዳጅ ማደያ ላይ ምን ያክል ነዳጅ መጠን አለ፣ ስንት እየተሸጠ ነው፣ ግብይቱ በኤሌክትሮኒክስ ነው ወይ የመሳሰሉትን ችግሮች ጭምር መቆጣጠር የምንችልበት ቴክኖሎጂ ሙከራዎች እየተደረጉ ነው። የግል company ዎችም እየተጋበዙ ነው።